በመስቀል አደባባይ ታላቅ ትዕይንት ሊካሄድ ነው። በኢትዮጵያ በአስክሬን ላይ የሚደረግ የኮቪድ ምርመራ ይቁም ተባለ። በአስፈሪ እጾች የሚፈጸም ዘረፋ በአዲስ አበባ መበራከቱና የፖሊስ ማስጠንቀቂያ። 14 ሰዎች በተገደሉበት ወንጀል ነው የተከሰስኩ የተባለው እስክንድር ነጋ ዋስትና ተከለከለ። ሰላም እንደምን ቆያችሁን የተወደዳችሁ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ለእናንተ ኢትዮጵያውያን ተከታታዮቻችን የመረጃ ፍላጎት የሚሆኑ ምን ክስተቶች ተሰሙ የሚለውን ትመልስላችሁ ዘንድ ይህችን መሰናዷችንን ይዘንላችሁ ቀርበናል። ቀጥለን ቀደም ሲል የጠቆምናችሁን ርዕሶች በዝርዝር ስናቀርብ አብራችሁ እንድትቆዩ እየጋበዝን፣ በስተመጨረሻም ያቀረብነውን ከወደዳችሁ like በማድረግ አሊያም comment ላይ ሀሳባችሁን በማስፈር የበኩላችሁን አሳውቁን እያልን ወደ ዝርዝሮቹ ዘለቅን። በመስቀል አደባባይ ታላቅ ትዕይንት ሊካሄድ ነው። በነገው ዕለት የፌዴራል ፖሊስ በመስቀል አደባባይ የሰልፍ ትርኢት የሚያካሂድ እንደሆነ፣ ይህን ተከትሎም በዕለቱ የሚዘጉ መንገዶች እንደሚኖሩ ተገልጿል። በነገው ዕለት ከጠዋቱ 1 ሰዓት ከ30 እስከ 6 ሰዓት ከ30 በመስቀል አደባባይ የሰልፍ ትርኢት እንደሚካሄድ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የፌዴራል ፖሊስ ኮሚሽን ከራስ በላይ ለሕዝብና ለሀገር በሚል መልእክት የፖሊስ አገልግሎት አሰጣጥ ዝግጁነት የደረሰበትን ደረጃ የሚያሳይ ልዩ ልዩ ፕሮግራሞችን እያደረገ ይገኛል። በዚህም ነገ የመንግስት ከፍተኛ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የሰልፍ ትርኢቱ ይካሄዳል ተብሏል። በዚህም መሰረት ከቦሌ አየር መንገድ በሚሊኒየም አዳራሽ ወደ መስቀል አደባባይ የሚወስደው መንገድ፣ ደንበል ሲቲ ሴንተር ኦሎምፒያ አደባባይ ከመገናኛ በ22 ወደ መስቀል አደባባይ፣ ከቦሌ መድኃኔዓለም በአትላስ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ኡራኤል ቤተ ክርስቲያን አካባቢ፣ ከ4 ኪሎ ወደ መስቀል አደባባይ የሚወስደው መንገድ ባሻ ወልዴ ችሎት ወይም ፓርላማ መብራት የይለፍ ፍቃድ ለሌላቸው ተሽከርካሪዎች ከጠዋቱ 12 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ዝግ መሆኑ ተገልጿል። በተመሳሳይ ከቸርችል ጎዳና ወደ መስቀል አደባባይ የሚወስደው መንገድ አገር አስተዳደር መብራት ወይም ኢሚግሬሽን መስሪያ ቤት አካባቢ፣ ከተክለ ሃይማኖት በሜትሮሎጂ መስቀል አደባባይ የሚወስደው መንገድ ሜትሮሎጂ መስሪያ ቤት አካባቢ፣ ከተክለ ሃይማኖት በጥቁር አንበሳ ሆስፒታል ኢሚግሬሽን ጥቁር አንበሳ የኋላ በር፣ ከጌጃ ሰፈር ጤና ጥበቃ ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ፣ ከሳሪስ በጎተራ የቀድሞ አራተኛ ክፍለ ጦር አካባቢ፣ ከጦር ኃይሎች ልደታ ፖሊስ ሆስፒታል ሜክሲኮ አደባባይ፣ ከጦር ኃይሎች ልደታ ፖሊስ ሆስፒታል ሜክሲኮ ለገሃር መብራት የሚወስደው ለገሃር መብራት ዝግ መሆኑ ታውቋል። ለዚህም አሽከርካሪዎች የትራፊክ ፖሊስ አባላት በሚጠቁሙት አማራጭ መንገዶችን እንዲጠቀሙና ለትራፊክ ፖሊስ አባላት ትዕዛዝ አስፈላጊውን ትብብር እንዲያደርጉ ኮሚሽኑ ጥሪ ማስተላለፉን ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያመላክታል። በኢትዮጵያ በአስክሬን ላይ የሚደረግ የኮቪድ ምርመራ ይቁም ተባለ። ኢትዮጵያ ከአስክሬን ላይ ናሙና በመውሰድ ታደርገው የነበረውን የኮሮና ቫይረስ ምርመራ ማቆሟን አስታውቃለች። ይህንን ያስታወቀችውም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለአዲስ አበባ ከተማ አስተዳደር ጤና ቢሮ በጻፈው ደብዳቤ ነው። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር ከተለያዩ ባለድርሻ አካላትም ጋር በመሆን የኮሮና ቫይረስ ወረርሽኝ ስርጭትን ለመግታት የህብረተሰብ ጤና ድንገተኛ ማስተባበሪያ ማዕከል በማቋቋም የቫይረሱን ስርጭትና መጠን ለማወቅም ከተሰሩ ስራዎች መካከል ከአስክሬን የሚወሰድ የላብራቶሪ ናሙና መሆኑን አስታውሷል። በሀገራችን የተወሰነ ውሳኔ ይህ ሲሆን፣ በዶክተር ቴዎድሮስ አድሃኖም የሚመራው የዓለም ጤና ድርጅት በበኩሉ በተለይ ለአፍሪካ ሀገራት መልካም ዜናን የተባለለት የምስራች አብስሯል። ቢቢሲ እንደዘገበው የኮቪድ-19 ውጤትን በ30 ደቂቃ ውስጥ ማወቅ የሚያስችል መሳሪያ ይፋ ተደርጓል። ኮቪድ-19ን በደቂቃዎች ውስጥ የሚለይ ምርመራ በዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ በቫይረሱ የተያዙ ሰዎችን የመለየት ስራን በእጅጉ ያሳድጋል ሲልም የዓለም ጤና ድርጅት ተናግሯል። $5 ብቻ የሚያስወጣው ይህ ምርመራ ሀብታም ባልሆኑና የጤና ባለሙያዎችና የላብራቶሪ እጥረት ባለባቸው ሀገራት የኮቪድ-19 ህሙማንን ለመለየት በእጅጉ ይረዳል ተብሏል። መመርመሪያውን ከሚያመርቱ ድርጅቶች ጋር የተደረገ ስምምነት በ6 ወር ውስጥ 120 ሚሊዮን መመርመሪያዎችን ለማምረት ያስችላል። ይህንን እርምጃ የጤና ድርጅቱ የበላይ ኃላፊዎች ጉልህ ሚና የሚጫወት ብለውታል። በበርካታ ሀገራት ምርመራ ከተደረገ በኋላ ውጤት ለማወቅ የሚፈጀው ጊዜ የቫይረሱን ስርጭት ለመቆጣጠር የሚያደርጉትን ትግል ጎድቶት ቆይቷል። እንደ ህንድና ሜክሲኮ ባሉ ቫይረሱ በከፍተኛ ሁኔታ በተሰራጨባቸው ሀገራት በፍጥነት መርምሮ ውጤቱን ማወቅ አለመቻል የወረርሽኙን የመስፋፋት ፍጥነት ትክክለኛ ምስል ማሳየት አልቻለም ሲሉ ባለሙያዎች ይናገራሉ። ይህ አዲሱ ተንቀሳቃሽና ለአጠቃቀም ምቹ የሆነ መመርመሪያ ውጤትን ከ15 እስከ 30 ደቂቃ ባለው ጊዜ ውስጥ እንደሚሰጥ ዶክተር ቴዎድሮስ አድሃኖም ሰኞ ዕለት በነበራቸው ጋዜጣዊ መግለጫ ላይ ተናግረዋል። በአሁኑ ወቅት ግን የኮሮና ቫይረስን ውጤት ለማወቅ ሰዓታት ካልሆነም ቀናት እንደሚፈጅ ይታወቃል። አቦትና ኤስዲ ባዮሴንሰር የተባሉ መድኃኒት አምራቾች ከቢልና ሜሊንዳ ጌትስ ፋውንዴሽን ጋር በመሆን 120 ሚሊዮን መመርመሪያዎችን ለማምረት ስምምነት ላይ መድረሳቸውን ዶክተር ቴድሮስ ጨምረው ገልጸዋል። በዚህ ስምምነት መሰረት የሚመረቱ መመርመሪያዎች በቫይረሱ በጣም የተጎዱ የላቲን አሜሪካ ሀገራትን ጨምሮ ለ133 ሀገራት ይሰጣል ተብሏል። ይህ በተለይ ከፍተኛ ስርጭት ባለባቸው አካባቢዎች የመመርመር አቅም ላይ ትልቅ እመርታ የሚፈጥር ነው ብለዋል ዶክተር ቴዎድሮስ። አክለውም ላብራቶሪ በሌላቸውና ለመድረስ አስቸጋሪ በሆኑ አካባቢዎች ወይንም ምርመራውን ለማካሄድ በቂ የሰለጠነ ባለሙያ በሌለበት አካባቢ የመመርመር አቅምን ያሰፋል ብለዋል። ፖሊስ በአደንዛዥ እጽ የታገዘ ዘረፋ የሚፈጽሙ አደገኛ ወንጀሎችን ተጠንቀቁ እያለ ነው። መዲናችን አዲስ አበባ መልካቸውን እየቀያየሩ የሚመጡ የወንጀል ስልቶችን በየጊዜው ታስተናግዳለች። ከሰሞኑ ግን ፖሊስ ጣቢያዎችን ደጋግሞ እየጎበኙ ያሉ የወንጀል ሰለባዎች ተመሳሳይ በሆነ መንገድ ዝርፊያ እየተፈጸመባቸው እንደሆነና ለዚህ ዝርፊያ ወንጀለኞቹ የሚጠቀሙት ስልት አደገኛነትን በመመልከት ጥንቃቄ አድርጉ እየተባለ ይገኛል። ጓደኛዋ በዚህ መልኩ የተዘረፈችባት ቤተልሔም ሀብቴ እንዲህ ስትል የተፈጠረውን አጋርታለች። እኛ ቢሮ የምትሰራ የምግብ ባለሙያ ናት። ትላንት ከአትላስ ወደ ኡራኤል መስመር ወደ ጸጉር ቤት እየሄደች መንገድ ላይ ሶስት ሰዎችን ታገኛለች። ሰዎቹን ከትላንት በፊት አይታቸው አታውቅም። ብቻ ግን አንደኛው ሰውዬ በድንገት እጇን ይዛታል። እንደምንም ብላ እጇን ከእጁ ካላቀቀች በኋላ ምን ፈልጎ እንደሆነ ስትጠይቀው ከገዳም ነው የመጣነው፣ ገንዘብ እንፈልጋለን ይላታል። ልጅቷ ከዛ በኋላ ምን እንደተፈጠረ ለማስታወስ ብዙ ሰዓታት ወስዶባታል። ስልኳን፣ የጣት ቀለበቷን፣ ጭራሽ ወደ ቤቷ አብረዋት ሄደው ከቤቷ የባንክ ደብተሯን ይዛ ፍልውሃ አካባቢ ያለ ንግድ ባንክ አካውንቷ ውስጥ የነበረውን 42,000 ብር ከሰጠቻቸው በኋላ ራሷን ያገኘችው ስታዲየም አካባቢ አንድ ቦታ ወድቃ በሰዎች ተከባ ነው። እኛም ካገኘናትና ወደ ቢሮ ከተመለሰች በኋላ ስንጠይቃት ሰውየው ሰላም ካላት በኋላ እንደደነዘዘችና ብሩን ከሰጠችው በኋላ እነሱም የት እንደሄዱ እሷም ወድቃ የተገኘችበት ቦታ እንዴት እንደሄደች አታስታውስም በማለት ቤተልሔም በጓደኛዋ ላይ የደረሰውን አስነብባለች። ከዚህ ቀጥላም መፍትሄ ይኖራል ብለን ባናስብም ለጥንቃቄ ያህል ለፖሊስ አመለከትን። የሚገርመው የዚች ልጅ አይነት ዘረፋ የገጠማቸው በርካታ ሰዎች ሪፖርት ማድረጋቸውን እዛው ፖሊስ ጣቢያ እንደነገሯቸው በመግለጽ ሌሎቻችሁም ተጠንቀቁ በማለት መልእክቷን አስተላልፋለች። ለመሆኑ ከዚህ ወንጀል ጀርባ ያለውና ከዓለማችን እጅግ በጣም አስፈሪ እጾች አንዱ እንደሆነ የሚነገርለት አፍዝ አደንግዝ ምንድን ነው? ኮሎምቢያኖች ቡሩንዳንጋ በማለት ይጠሩታል። Scientific ስሙም Borraquero tree በማለት ይጠራል። ይህ እጽ በኢትዮጵያ ውስጥ በሁሉም አካባቢዎች ላይ የሚገኝ ሲሆን ይህንን ተክል ከጥቂት ሰዎች በስተቀር ትክክለኛ ስራውን ሁላችንም አናውቀውም። ለመጀመሪያ ጊዜ ይህ ተክል የተገኘው በአደንዛዥ እጽ ዝውውር በከፍተኛ ደረጃ በምትታወቀዋ የላቲን አሜሪካው ሀገር ኮሎምቢያ ነበር። በዚህ እጽ የደነዘዙ ሰዎች በገዛ ፈቃዳቸው ያላቸውን ንብረት ይሰጣሉ፣ ይደፈራሉ፣ አብዛኞቹም ለወሲብ ንግድ ይጋለጣሉ። ይህ በሀገራችን አጠራር አፍዝ አደንግዝ ተብሎ የሚጠራውና ከሚያስከትለው ተግባር በመነሳት the devil's breath ወይም zombie drug ተብሎ የሚጠራው እጽ mind control ተክል በመሆኑ የዓለማችን እጅግ አስፈሪው እጽ ተብሎ ይጠራል። በሌላ ስሙ ደግሞ ስኮፓላሚን በመባል ይታወቃል። ይህ እጽ በሰዎች ላይ በተለያየ መልኩ ቢረጭ፣ ቢነፋ፣ ተበጥብጦ በውሃ ቢደረግ ሰዎችን በከፍተኛ ሁኔታ የማፍዘዝና የማደንዘዝ አቅም ያለው የዓለማችን እጅግ በጣም አደገኛው እጽ በመባል ይታወቃል። ሰዎች በሚጠጡበት መጠጥ ላይ ወይም ደግሞ ከሰውነታቸው ቆዳ ጋር በቀጥታ ንክኪ ካለው ወደ ቆዳ ውስጥ ሰርጎ ስለሚገባ ሰዎች ከፍላጎታቸው ውጪ የተባሉትን በሙሉ ያደርጋሉ። ይህንን የሚያስታውሱት ነገሮች ከተጠናቀቁ በኋላ ነው። ክፋቱ ደግሞ ማን ምን እንዳደረገ ፈጽሞ አያስታውሱም። ለመረጃ ያህል ስለ አደገኛው እጽ ይህን ካልናችሁ ወደ መጨረሻው ርዕሰ ጉዳያችን እንለፍ። 14 ሰዎች በተገደሉበት ወንጀል ነው የተከሰስኩ የተባለው እስክንድር ነጋ ዋስትና ተከለከለ። የእነ እስክንድርን የክስ ጉዳይ አሻሽሎ እንዲያቀርብ በፍርድ ቤት ታዞ የነበረው አቃቤ ሕግ በትዕዛዙ መሰረት ክሱን አሻሽሎ አቅርቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የሕገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ተከሳሾቹ ላይ የቀረበው የወንጀል ክስ የት ቦታ በየትኛው ሰዓት እንደተፈጸመና የደረሰው የሕይወትና የንብረት ጉዳት በዝርዝር ተሻሽሎ እንዲቀርብ ባለፈው ቀጠሮ አዞ ነበር። አቃቤ ሕግም በታዘዘው መሰረት በቦሌ ክፍለ ከተማ የደረሰውን የንብረት ውድመት እንዲሁም በኮልፌ፣ በንፋስ ስልክና በሌሎችም ክፍለ ከተሞች የደረሰውን የሰው ሕይወት መጥፋትና የንብረት ውድመት ክስ አሻሽሎ አቅርቧል። የተሻሻለው ክስ እስክንድር ነጋን ጨምሮ ለአምስት ተከሳሾች የደረሰ ሲሆን የክሱ ጭብጥ ለችሎቱ በንባብ ቀርቧል። የሰው ሕይወት አልጠፋም በተባለበት ቂርቆስ ክፍለ ከተማ በተፈጠረው ሁከትና የእርስ በርስ ግጭት ተሳትፎ አለው ተብሎ በአምስተኛ ተራ ቁጥር የተከሰሰው ጌትነት በቀለ የተከሰሰበት ወንጀል ዋስትና እንደማያስከለክለው ፍርድ ቤቱ ገልጿል። በመሆኑም ተከሳሹ የ30 ሺህ ብር የገንዘብና የሰው ዋስ አስይዞ ጉዳዩን በውጭ ሆኖ እንዲከታተል፣ ነገር ግን ከሀገር እንዳይወጣ ገደብ ተጥሎበታል። እንደ ፋና ብሮድካስቲንግ ዘገባ ሌሎች ተከሳሾች የተከሰሱበት ወንጀል ግን የ14 ሰዎች ሕይወት የጠፋበት ነው ያለው ችሎቱ ክሱ ዋስትና እንደሚያስከለክል በመግለጽ የዋስትና ጥያቄያቸውን ውድቅ አድርጓል። ስለሆነም እስክንድርን ጨምሮ ቀሪዎቹ ተከሳሾች ባሉበት ማረሚያ ሆነው ጉዳያቸውን እንዲከታተሉ ወስኗል። የተከሳሽ ጠበቆች እስከ መስከረም 29 ቀን 2013 ዓ.ም ድረስ የክስ መቃወሚያቸውን በጽህፈት ቤቱ ማስገባት ይችላሉ ያለም ሲሆን አቃቢ ሕግ መቃወሚያቸውን በዕለቱ ተቀብሎ ለጥቅምት 12 እንዲያቀርብ ሲል ተለዋጭ ቀነ ቀጠሮ ሰጥቷል።